ከደማስቆ እስከ ሆምስ፣ ከላታኪያ እስከ ፓልሜራስ እስራኤል የሶሪያ ከተሞችን እንዳሻት ማውደሟን ቀጥላለች። በተለይ ባሳለፍነው ሰኞ በታርተስ ከተማ ያዘነበችው ቦምብ እጅግ ግዙፍ ከመሆኑ የተነሳ በሬክተር ስኬል 3 የሆነ የመሬት መንቀጥቀጥ በሶሪያ ተከስቷል። ሲሰርቁ የተስማሙ ሲካፈሉ ይጣላሉ እንደሚባለው ኔታንያሁም ከኛ ፍላጎት ውጭ የሚሆኑና ከኢራን ጋር ወዳጅነት የሚመሰርቱ ከሆነ አፈሙዛችንን ወደ አማጽያኑም እናዞራለን ብሏል። አሁን ላይ ከወትሮ በተለየ መልኩ የኔታንያሁን መንግስት የሚተቹና የሚወነጅሉ ድምፆች በሰፊው እየተሰሙ ነው። የዮርዳኖሱ ንጉሥም እስራኤል እያደረገች ያለችውን በፍጹም አንቀበልም በማለት ድርጊቷን አውግዘዋል። ለያዥ ለገናዥ አስቸግሮ እንደ ጎረምሳ እምቡር እምቡር እያለ ያለው ኔታንያሁ ግን ጥቃታችን በዚህ አያበቃም፣ በቀጣይ ደግሞ ሙሉ ኃይላችንን ወደ አፍሪካ እናዞራለን ብሏል። ከ23 ዓመታት በፊትም ኔቶና አሜሪካ በ5 ዓመት ውስጥ ሰባት ሀገራትን የማፈራረስ ዕቅድን ይዘው ይህንን ሁሉ ፍጅት አስበውበት እንደፈጸሙም የሚያረጋግጥ መረጃ ወጥቷል።
This is a memo that describes how we're going to take out seven countries in 5 years, starting with Iraq and then Syria, Lebanon, Libya, Somalia, Sudan, and finishing off Iran.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ስለ ሶሪያና በእስራኤል ዙሪያ ስላሉ ወቅታዊ ጉዳዮች እናወጋችኋለን። ከአየርና ከምድር በሚወነጨፉና ያለማቋረጥ በሚዘንቡ ቦምቦችና ሚሳኤሎች የጋዛንና የሊባኖስን ምድር ከ400 ቀናት በላይ በእሳትና በደም ጅረት በማረስ ላይ ተጠምዶ የነበረው ኔታንያሁ አሁን ደግሞ ሶሪያ ላይ በ8 ቀናት ውስጥ ከ600 በላይ የአየር ድብደባ በመፈጸም ሪከርድን ሰብሯል። የእስራኤል መንግሥት በታሪኩ ትልቁን የአየር ጥቃት ሶሪያ ላይ የፈጸመ ነው። ይህንን የኔታንያሁን ድርጊት ከሳውዲ አረቢያና ከኳታር በስተቀር ሌሎች የአረብ ሀገራት በአንድ ድምፅ ያወገዙት ቢሆንም ሃይ ባይ ያጣው ኔታንያሁ ግን ፍልስጤምና ሊባኖስን ካወደመ በኋላ ከእስልምናም ሆነ ከክርስትና ሃይማኖት ጋር በታሪክ የተገመደችዋን ሶሪያን ዶግ አመድ እያደረገ ነው። በተለይ ሰኞ ምሽት የእስራኤል ጦር የታርተስ ከተማ ተቋማትን እንዳልነበሩ አድርጎ አውድሟል። ከተጠቀማቸው ግዙፍ የሆኑ ቦምቦች የተነሳም በሬክተር ስኬል ከ3 በላይ የሆነ የመሬት መንቀጥቀጥ በሶሪያ ተከስቷል። ከሊባኖስ ጋር የተኩስ አቁም ስምምነት እንደተፈራረመ ሰራዊቱ አፈሙዙን ወደ ሶሪያ እንዲያዞር ያዘዘው ኔታንያሁ ከሳሎን ቤት ወደ ጓዳ እንደሚመላለስ ሰው የሶሪያ ሰማይ ላይ እንዳሻው እየተመላለሰ እጅግ አስከፊና መቼም የማይጠገን ውድመትን ሶሪያ ላይ እያደረሰ ነው። እስካሁን ደማስቆና ታርተስን ጨምሮ አካርባ አየር ማረፊያን፣ ከ10 በላይ የጦር መሳሪያ ፋብሪካዎችን፣ ሁለት ዘመናዊና ግዙፍ ወደቦችን እንዲሁም ሽንሼርና ኪምሊሽን ጨምሮ ከ10 በላይ ቤዞችን ሙሉ ለሙሉ አውድሟል። የእስራኤል ቦምቦች ዘንቦባቸው ሙሉ ለሙሉ የወደሙ ፋብሪካዎችና ተቋማት ቁጥራቸው ደግሞ ስፍር ቁጥር የለውም። በሀገሪቷ ላይ ይህ ሁሉ ውድመት እየደረሰ በዚህ ዙሪያ አስተያየቱን የተጠየቀው ነፃ አውጪ ነኝ ባዩ አዲሱ መንግስት ግን እስራኤል የምታደርጋቸውን ጥቃቶች ብታቆም ጥሩ ነው፣ ነገር ግን ምንም ነገር ቢፈጠር ከእስራኤል ጋር የማንዋጋ ወዳጆች ነን በማለት ሶሪያን የማውደሙ ነገር አስቀድሞ የታቀደበት መሆኑን በገደምዳሜ ተናግሯል። እስራኤል በዋናነት ኢላማ አድርጋ እየደበደበች ያለው የሀገሪቷን የመከላከያ ቢሮዎችና ፋብሪካዎች፣ መጋዘኖች፣ የጥናትና የምርምር ተቋማትን፣ አየር ማረፊያዎችን፣ ወደቦችን፣ የመረጃና የደህንነት እንዲሁም የኢሚግሬሽን ቢሮዎችን ጨምሮ የበረከቱ መሠረተ ልማቶችን ነው። እስራኤል የአየር ድብደባዎቹን ለመፈጸም ድሮንና ተዋጊ አይሮፕላኖችን የተጠቀመች ሲሆን ድብደባ የተደረገባቸው ሁሉም ነገሮች ሙሉ በሙሉ ወድመዋል። ጥቃቱ መላው ሶሪያን ያዳረሰ ሲሆን ደማስቆ፣ ሆምስ፣ ላታኪያ፣ ታርተስና ፓልሜራስ ከተሞች ከፍተኛ ጉዳትን ካስተናገዱት መሃል ቀዳሚዎቹ ናቸው። ከዚህ በተጨማሪ የሶሪያ የጦር ጀልባዎችም የእስራኤል ጥቃት ኢላማ ነበሩ። ይህ ሁሉ ጥቃት ዓላማው ምንድን ነው በማለት ጥያቄ ያቀረበችው የዘ ፈርስት ፖስት የፖለቲካ ተንታኝ እስካሁን ከነበሩት እውነታዎች አንጻር የእስራኤል ጥቃት ወደፊትም መቀጠሉ አይቀሬ ይመስላል ብላለች።
It's basically a preemptive strategy. Israel says these military capabilities could fall into extremist hands or into the hands of pro-Iran groups.
በአሁኑ ሰዓት 90% የሚሆነው የሶሪያ መከላከያ የጦር ክምችቱ ወድሟል። ከተለያዩ አካላት ካገኘኋቸው አስተያየቶችና ከኔታንያሁ የተለመደ የአውሬነት ባህሪ የተነሳ እስራኤል ሀገሪቷ እንደ ሀገር እንዳትቀጥል ያቀደ ጥቃት እየሰነዘረች መሆኗንና አሳድን ለማስወገድ ስትደግፋቸው ከነበሩት አማጽያኑ መሀልም የተወሰኑትን እንደ ስጋት መቁጠር የጀመረች ሲሆን፣ አማጽያኑ የመዋጋትም ሆነ ራሳቸውን የመከላከል አቅም እንዳይኖራቸው ለማድረግ የምትፈጽመው ጥቃት መቀጠሉም አይቀርም።
ኔታንያሁ በዚህ ዙሪያ በሰጠው አስተያየት የመሳሪያ ክምችቶችንም ሆነ ሌሎች ተቋማትን የምናጠቃው መሳሪያዎቹ በአሸባሪዎቹና በሌሎች ጽንፈኛ ኃይሎች እጅ እንዳይገባ ነው ያለ ቢሆንም፣ ያም ሆነ ይህ ወደፊትም የአገሪቷን መሰል ቦታዎች ማውደማችን የማይቀር ጉዳይ ነው ሲል በማናለብኝነት ተናግሯል። ኔታንያሁ በዚህ ንግግሩ የተሸወደ ሲሆን ዋና ዓላማቸውም ዝም ብሎ ሀገሪቷን እንዳትነሳ አድርገው መቅበር እንደሆነ ሳያስበው አረጋግጧል። ምክንያቱም እንደሱ ሐሳብ ከሆነ የጦር ነክ ነገሮችን እሺ ያውድሙ፣ ግና ሕዝብ የሚጠቀምበትን ወደብና የአየር ማረፊያ እንዲሁም በርካታ መሠረተ ልማቶች ከጦር መሳሪያ ወይም ከጦር ሰራዊት ጋር ምንም ያገናኛቸው ነገር ኖሮ ነው በዚህ ልክ እንዲወድሙ የተደረገው? በእርግጥ የዚህ ጥያቄ መልሱ ለሁሉም ሰው ግልጽ ነው። ኔታንያሁ በመግለጫው አማጽያኖቹ በሶሪያ ግዛት ውስጥ ኢራን እንድትገባ የሚያደርጉ ከሆነ ወይም ከኢራን አሊያም ከሌላ ማንኛውም ኃይል ጋር በተገናኘ መሳሪያ ለሂዝቦላ እንዲደርስ የሚፈቅዱ ከሆነ አሊያም እንዲያደረጋችሁ ብለው እኛ ላይ ጥቃት ለመሰንዘር ከሞከሩ በአስከፊ ሁኔታ ድባቅ እንመታችኋለን ብሏል። እስራኤልና ሲአይኤ በእጅጉ ድጋፍ ያደረጉበት ዘመቻ ተሳክቶ የአልአሳድ መንግሥት ከተገረሰሰ በኋላ ኔታንያሁ አጋጣሚውን ተጠቅሞ ሶሪያን እንዳታንሰራራ አድርጎ እያወደመ ነው። ይሁን እንጂ ሉዓላዊ ሀገር የሆነችው ሶሪያ ላይ እስራኤል እየፈጸመችው ያለው ተግባር የዓለም አቀፍ ሕግን የጣሰ ወንጀል ነው። ባለፉት 2 ወራት ብቻ የገደለቻቸው ንጹሐኖች ብዛትም ህልቆ መሳፍርት ነው በማለት የዮርዳኖሱ ንጉሥ አብደላ ሁለተኛ ተናግረዋል።
This Israeli government has killed more children, more journalists, more aid workers, and more medical personnel than any other war in recent memory.
ይህ በኔታንያሁ የሚመራው መንግስት እጅግ የበዙ ስፍር ቁጥር የሌላቸው ሕፃናትን፣ ወዳጆችንና ጋዜጠኞችን ገድሏል። አሁንም እየገደለ ነው። እነዚህንና የሕክምና ባለሙያዎችን ጨምሮ የእስራኤል መንግስት ባለፉት 3 ወራት ውስጥ ብቻ የገደላቸው ሰዎች ንጹሐን ቁጥራቸው ባለፉት 50 ዓመታት በተደረጉ ጦርነቶች ከሞቱ ሰዎች በላይ ነው። ይህን አይነት አሰቃቂ ወንጀል እየፈጸመ ያለው የኔታንያሁ መንግስት በሌሎች ዘንድ በጣም እየተወገዘ ቢሆንም ምዕራባውያኑ ግን ዛሬም ይደግፉታል፣ ያስታጥቁታል። ይህን ደግሞ ይህ መንግስት ተጠያቂነት እንዳይሰማውና የበለጠ የልብ ልብ እንዲሰማው የሚያደርግ ነው። በአላህም ሆነ በእግዚአብሔር የሚያምን አካል ይህን መሰል አሰቃቂ ወንጀል ሕፃናትና አዛውንት ላይ አይፈጽምም። አሁን የኔታንያሁ የወንጀል ተግባር ልክ እንደ መደበኛ ተግባር እየተቆጠረ ነው። እኔ እንደ ዮርዳኖስ መሪነቴ የምገልጽላችሁ ግን ሌላው ሀገር ላይ የለመዱትን ነገር እኛ ሀገር ላይ እንድገመው ብለው አንዲት ጥይት ከተኮሱ እኛም እነሱም ተያይዘን እናልቃለን።
የዓለማችን በርካታ መንግስታትና ተቋማት በብዙ ነገር ካላቸው ፍርሃት የተነሳ ምንም እንኳን እስራኤልን በስም አይጥቀሱ እንጂ የበረከቱ የዓለም መንግስታትም ሆኑ ሁሉም የዓለም ማኅበረሰብ እስራኤል ካለፉት 12 ወራት ጀምሮ እንዳሻት እየፈጸመች ያለችውን ጥቃት ከፖለቲካዊ አንድምታ ባሻገር ግልጽ የሆነ የዘር ማጥፋት እንደሆነ ሁሉም የሚስማማበት ነው። ግና የኔታንያሁ መንግስት በባዕድ አምልኮ የተተበተበው የፍሪሜሰን ስርዓት የበኩር ልጅ ስለሆነና ከቢቢሲ እስከ ሲኤንኤን፣ ከስካይ ኒውስ እስከ ፍራንስ 24 የሁሉም የዓለማችን ታላላቅ ሚዲያ የበላይ ተቆጣጣሪዎች የዚህ ስርዓት አራማጆች ስለሆኑ በሁሉም ሚዲያዎች እስራኤል ትወደሳለች እንጂ አትወቀስም። በእርግጥ እስራኤል የሚባለው ቦታ የተቀደሰ ነው። ያንን ሀገር በአሁኑ ሰዓት እያስተዳደረ የሚገኘው መንግስት ግን እርኩስ መሆኑ አያጠራጥርም። በርካቶች ግን የእስራኤልን መንግስት ማውገዝ እስራኤል የተባለውን መሬት የተቀደሰ አይደለም ብሎ ማወጅ ይመስላቸዋል። ከቅርብ ጊዜ ወዲህ ግን ጥቂት የማይባሉ ታዋቂ እስራኤላውያን የኔታንያሁ መንግስት እያደረገ ያለውን በመተቸት ይህ አስከፊ ተግባር በምንም መልኩ ተቀባይነት እንደሌለው መናገር ጀምረዋል። በሀገሪቷ ውስጥም የደህንነት ኃይሎች ወዲያው ቢያከስሟቸውም ተደጋጋሚ ህዝባዊ ተቃውሞዎች እየተደረጉ ነው። ያለፉትን 12 ወራት የእስራኤል መንግስት እየፈጸመ ያለው እልቂት በምንም ሁኔታ ተቀባይነት የሌለው ነው ያለው እስራኤላዊው ጋዜጠኛ ጌዲዮን ሌቪ፣ የእኔ ወገኖች እኛ የተመረጥን ህዝቦች ስለሆንን ሰው መግደል መብታችን ነው ብለው የሚያስቡ ናቸው። በዚህ አቋማቸውም ዘውትር አፍራለሁ በማለት ተናግሯል።
If we are the chosen people, who are you to tell us what to do? Who are you? Who is the international community to tell Israel what to do? International law, who? Wonderful thing. It doesn't apply on us. It applies on any other place on earth, not on Israel.
እንዴ፣ እኛ እኮ የተመረጥን ህዝቦች ነን። የተመረጥን ህዝቦች ስለሆንን የፈለግነውን ነገር እናደርጋለን እንጂ እንዴት እንዲህ አርጉ እንዲህ አታርጉ ትሉናላችሁ? ዓለም አቀፍ ማህበረሰብ፣ ዓለም አቀፍ ህግም ለተመረጡ ህዝቦች አይሰራም። የትኛውም ዓለም አቀፍ ህግ መላው ዓለም ላይ ተግባራዊ ይሆናል። እኛ እስራኤላውያን ላይ ግን ከየትኛውም ምድራዊም ሆነ ሃይማኖታዊም ህግ በላይ የሆንን የተመረጥን ሰዎች ነን። ደግሞ እኛ የተመረጥን ስለሆንን ሰዎችን ገድለን እንኳ ተበዳይ ናቸው መባል አለብን። የእኛ ንጹሐንን መጨፍጨፍ ጽድቅ መሆኑን መርሳት የለባችሁም። አዎ፣ የእኔ ወገን የሆኑ እስራኤላውያን ሁሌም እንዲህ ነው የሚያስቡት። እኔ ሀገሬን እስራኤልን በጣም ብወድም አረመኔነታቸው ግን ከልከት ያለፈ ነው። አላግባብ መሬቶችን መውረሳቸው ሳያንስ ራሳቸውን ተበዳይ ያደርጋሉ። የምታውቋት ከሆነ ጎልዳ ሜየር በአንድ ወቅት እኛ ሁሌም አረቦችን እንወቅሳለን፣ ምክንያቱም በእነሱ የተነሳ እልፍ አእላፍ ሕፃናትን ስለገደልን በማለት በመላው ዓለም ትዝብት ላይ የጣላትን ንግግር ተናግራለች። ሁሌም እስራኤላውያን ሌሎችን ወቃሾችና ገዳይ ሆነው ሳለ ተበደልን ባዮች ናቸው። በዚህ ደግሞ እንደ እስራኤላዊነቴ በእጅጉ አፍራለሁ።
የኔታንያሁ መንግስት እየፈጸመ ያለው ተግባር በእጅጉ ሊወገዝ የሚገባው ነው ያለችው የፖለቲካ ጋዜጠኛዋ አና ካስፓሪን፣ ይህንን መንግስት እየደገፉ ከመኖር እውነታውን ተናግሮ መገደልና መሞት ይሻላል ብላለች።
Why don't you just condemn the killing of children? Period. Period. I condemn the killing of children. Why can't they do that?
እስራኤል እንዲህ እንደ ልብ እየፈነጨች ምንም የማያውቁ ሕፃናትን ስትጨፈጭፍና የሀገራትን ሉዓላዊነት ስትጥስ እንዴት አትወገዝም? እነዚህ ተግባራትስ ከፖለቲካም ሆነ ከየትኛውም ነገር ጋር የማይገናኙ ወንጀሎች ናቸው? ወንጀለኞቹስ ሕፃናትን በዚህ መልኩ እየገደሉና የሰው ሀገርን እንዳሻቸው እያወደሙ ዝም የሚል ሰው እውን ጤነኛ ነኝ ብሎ ያስባል? አውቃለሁ፣ የኔታንያሁ መንግስት እጁ ከማንም በላይ ረጅም ነው። የዓለም ሀያላንም ያሸበሽቡለታል። እውነታው ግን ይህንን ወንጀል ተገቢ ነው እያሉ እየደገፉ ከመኖር እውነታውን ተናግሮ መሞት ይሻላል።
በቅርቡ እየወጡ እንዳሉ መረጃዎች ከሆነ ይህ ኢራቅ ላይ ተጀምሮ አሁን ሶሪያ ላይ የደረሰው አስከፊ እልቂት በኔቶና በእነ አሜሪካ ዋና አስፈጻሚነት ታቅዶበት ተግባራዊ እየሆነ ያለ mission ነው። እንደ አውሮፓውያን አቆጣጠር በ2001 የወቅቱ የኔቶ መሪ የነበረው ዊስሊ ክላርክ አሁን በ5 ዓመት ውስጥ ሰባት ጦርነቶችን ማከናወንና ሀገራቱን ማፈራረስ አለብን ብሎ ያረቀቀውን እቅድ ለፔንታጎን አቅርቦ ነበር። እቅዱ ላይ የሰፈሩት ሰባት ሀገራት ደግሞ ኢራቅ፣ ሊባኖስ፣ ሶሪያ፣ ሊቢያ፣ ሱዳን፣ ሶማሊያና ኢራን ናቸው።
This is a memo that describes how we're going to take out seven countries in 5 years, starting with Iraq and then Syria, Lebanon, Libya, Somalia, Sudan, and finishing off Iran.
በዚህ እቅዳቸው መሠረት እስካሁን ተራው ያልደረሳት ኢራን ብቻ ናት። የባሰ አለና ሀገርህን አትልቀቅ እንዲል ብሂሉ የእስራኤሉ መሪ ኔታንያሁ ግን ሀገራት ላይ እየፈጸምን ያለው ጥቃት በዚያ አያበቃም፣ በዚያ አካባቢ የምንፈልገውን ካደረግን በኋላ ፊታችንን የምናዞረው ወደ አፍሪካ ነው፣ አፍሪካንም ነፃ እናወጣለን ብሏል።
After I liberate the Jewish people, I will go to Africa to help liberate the black people.
እዚህ ላይ ታዲያ ጥያቄ ሁለት ነው። አንደኛው ኔታንያሁ ከነ አሜሪካ ጋር እየሰራ አፍሪካን ከማን ነው ነፃ የሚያወጣው? ሁለተኛው ደግሞ በአፍሪካስ ወዳሚ ሀገራቶች እነማን ይሆናሉ የሚለው ነው።